ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ለዛሬ ይዘንላችሁ የቀረብነው በ13 ዓመቷ እናት የሆነችን ህፃን ነው። እንግዲህ ይዘንላችሁ የቀረብነው ይቺ ህፃን እናትና አባቷ ይፋታሉ። ከዛ እናቷም አባቷም ሌላ ሚስት ባል ያገባሉ። ወላጅ እናቷም ወላጅ አባቷም ማለት ነው። ግን አንፈልግሽም፣ ልጃችን አይደለሽም ብለው ከቤት ያባሯታል። ይቺ የ13 ዓመት ህፃን ልጅ ግን መሄጃ ታጣለች እና አንድ ሹፌርም ታገኛለች። ነይ ብሎ ቤት ውስጥ አስገብቶ ይችን የ13 ዓመት ህፃን ልጅ አስረግዞ ልጅቷን ሲያቅለሸልሻት ሆስፒታል ስትይዝ እርጉዝ እንደሆነች ይነገራታል። ይኸው አሁን ላይ የ8 ወር ሴት ልጅ እናት ስትሆን ይህ ተሰምቶም በማይታወቅ ነገር አባትና እናቷ ልጃቸው እንደወለደች እንኳን ሲያውቁ ሊረዷት፣ ሊያግዟት፣ ሊንከባከቧት ፈቃደኛ አልሆኑም። ልጃችን አይደለሽም ብለው ክደዋታል። እንዴት ግን የወላድ አንጀት ይህን ያክል ጨከነ? እንዴት እናት በልጇ የሚጨክን አንጀት አገኘችስ? ልጅቷ በአሁን ሰዓት በሰላም ህጻናት ማሳደጊያ ውስጥ ከልጇ ጋር እየኖረች ትገኛለች። የ13 ዓመት ልጅ ያስረገዘ ግለሰብስ ህጉ ምን ይለዋል? ታሪኳ በዚህ እድሜዋ ይህን ሁሉ መከራ ያየች ልጅ አለች ወይ ያስብላል። እናቷም አባቷም አክስቷም ነኝ ባይ አስወላጇም በህግ ተይዘው ተገቢ የሚያስተምር ቅጣት ቢቀጡ እንደዚህ አይነት ነገር እንዳይደገም ለህግ አካላት እናሳስባለን። የሚገርመው ነገር የእውነት ለመናገር በዚህች ህፃን ልጅ ላይ ያየነው ነገር እጅግ በጣም የሚያሳዝን ታሪክ ነው። ታሪኳን ሰምቶ ለመጨረስ ራሱ እጅግ በጣም ነው የሚያሳዝነው። እና ምንድነው የተፈጠረባትኝ? እናትና አባቷ በፊት ብስኩት ቤት ነበረው። በመጨረሻም ብስኩት ቤቱን ትቶ ሹፌር ይሆናል። ከዛ በኋላ ግን በመሀል በዛ በሹፍርና ስራ ውስጥ እያለ ማለት ነው ሰው ገጭቶ ይገጭበታል፣ ወደ እስር ቤትም ይገባል ማለት ነው። ከእስር ቤት ከወጣ በኋላ ከእናትየዋ ጋር፣ እናትየው እርጉዝ ነበረች፣ ወልዳ ጠበቀችው። ከዛ በኋላ እናትየው ልጁ ባል ወደ ከእስር ወደ ቤት መምጣቱን ስታቅ ማለት ነው ልጆቿን ጥላበት፣ ሶስት ልጆቿን ጥላበት እሷ ትጠፋለች ማለት ነው። በመጨረሻም አባት እንግዲህ ማለት ነው እየተቸገረ ልጆቹን ማሳደግ ሲጀምር፣ እንጀራ እየጋገረ ምን እየሰራ ልጆቹን ማሳደግ ሲጀምር እናት ተመልሳ ትመጣና ሁለት ልጆቿን ይዛ ትሄዳለች። የ13 ዓመቷን ህፃን ግን በዛ ሰዓት የ11 ዓመት ህፃን ነበረች። እሷን ትታ ሁለቱን ህፃናት ይዛ ትሄዳለች። በመጨረሻም በህግ ትከሰውና የተቆራጭ የወር ተቆራጭ እንዲያደርግላቸው ጥያቄ ትጠይቃለች። በዚህ መሀል በአባት ተቆራጭ እያደረገ እንዳለ ሶስተኛዋ የ11 ዓመቷን አሁን ላይ የወለደችዋን ማለት ነው እሷን ለተቆራጭ ስትል እናትየዋ ልጇን አታላ እኔ አስተምርሻለሁ፣ እኔ እንደዚህ ያደርግልሻለሁ ብላ በዛ ሰዓት ባል እንግዲህ የልጅቷ አባት ሌላ ትዳር መስርቷል። አብራ እየኖረች ነው ከእንጀራ እናቷ ጋር በሰላማዊ ኑሮ እየኖረች ነበረ። በመጨረሻም እናት ልጇን አታላ ትወስዳታለች ማለት ነው። ያንን የምታደርገው ልጇን አፍቃት ወይም ልጇ አብራት እንድትኖር ፈልጋ ሳይሆን ለተቆራጭ ስትል ነው። እዛ ከደረሰች በኋላ ግን የትምህርት ማስረጃዋን ሁሉ ነገሩን ቀዳዳባት ልታስተምራት እንደማትችልና እንደማትፈልጋት ያመጣቻትም ለተቆራጭ ስትል እንደነበረ ይህንን ነገር ትናገራለች። በጣም ስቃዋ እየበዛች ልጅ ሲመጣ ለአባቷ ደውላ ያለውን ችግር ስትነግረው ጠፍተሽ ነው ይላታል። እንግዲህ አስቡት እዚህ ጋር እናትና አባት የሚጫወቱትን ጨዋታ በገዛ ልጃቸው ሕይወት ማለት ነው። እቺ ልጅ አባቷን ደውላ ስታናግረው ጠፍተሽ ነው ይላታል። ጠፍታ አባቷን አምና ደግሞ ወደ አባቷ ጋር ስትመጣ እንጀራ እናት አልቀበልም ስትል አባት በውጭ ቤት ተከራይቶ ያስቀምጣታል። በመጨረሻም ይሄን ያደረገው አባት ለካ እሱም ለዚች ልጅ የሚቆርጠውን ተቆራጭ ተመላሽ እንዲሆንለት ነው። በመጨረሻም በፍርድ ቤት ልጅቷ እሱ ጋር እንደሆነችና እያስተማራት እየተንከባከባት እንደሆነ ይናገራል። ልጅም ተጠርታ ፍርድ ቤት ቀርባ ማለት ነው ጉዳዩን ስትጠየቅ እውነት እንደሆነ ትናገራለች ማለት ነው። በዚህ መሀል ፍርድ ቤቱ የእሷን ተቆራጭ ይተውላታል። እንግዲህ በየወሩ 300 ብር የቤት ኪራይ ይቆርጥላት የነበረ አባት ማለት ነው የምግብ አይሰጣትም። ይቺ ልጅ በራሷ ተራርጣ አጠገቧ ባለው ጸጉር ቤት ውስጥ ጸጉር እያጠበች ጸጉር ቤት እያጸዳች የዕለት ጉርሷን ይዛ ትመጣለች። ካለበለዚያ ከሰዎችም እየለመነች ትበላለች። ፍርድ ቤቱ ግን ውሳኔውን ሲያጸድቅለትና የዚች ልጅን ተቆራጭ ሲቀንስለት ይችን ልጅ ከዚህ በኋላ ቤት ተከራይቼ አላስቀምጥም፣ የፈለግሽበት ድረሽ ብሎ ያባራታል። በዚህ መሀል ነው ወደ አክስቷ ጋር ወደ አዲስ አበባ ለመምጣት እንግዲህ ባደረገችበት ሁኔታ ላይ አንድ ሹፌር ታገኛለች። እሱ ወደ አዲስ አበባ ይዟት እንዲመጣ ትነግረዋለች። ፍቼ አካባቢ ላይ ሲደርስ መሄድ እንደማይችል ይነግራታል። እዛው እንደምንም ብሎ ግን ወደ አዲስ አበባ እንድትመጣ ያደርጋል። አዲስ አበባ ከመጣች በኋላ ለአክስቷ ስልክ ትደውላለች ማለት ነው። አክስትየው በዚህ time ላይ መታ መቀበል እንደማትችል ነግራት ሰውየው ወደ አክስትየው ቤት እንዲያደርሳት አድርጋ አክስትየዋ ጋር ከተገናኘች በኋላ ለአክስትየው ቡና እያፈላች፣ ማለት ይሄ የጀበና ቡና መንገድ ላይ እንደሚሸጠው አገልግሎት ትሰጣት ነበረ። በመጨረሻ ላይም ግን ይቺ ህፃን ልጅ ሰው የሰጣትን tip እንኳን አክስትየው ነበረች የምትወስድባትኝ። የሆነ ቀን ግን ቡናው ሲደፋባት ብሩን ሰርቀሽ ነው እንጂ ተደፍቶብሽ አይደለም ብላ ደብድባ ከቤት ታባራታለች። ልጅቷ ቀጥታ ሄደች ወደ ፖሊስ ጣቢያ ነው። ፖሊስ ጣቢያም ለአባቷ ደውሎ ልጅህና ውሰድ ሲባል ችግር የለም ላኳት ይላል። ይህች ልጅ ተነስታ እንግዲህ ማለት ነው ወደ አዲስ አበባ ትሄዳ፣ ወደ መጣችበት ወደ አባቷ ሀገር ትሄዳለች። እዛ ስትሄድ ግን አባትየውን ያልቀበልሽም የፈለግሽበት ድረሽ ያለ እንግዲህ ትምጣ ያለው ፖሊስ ስለደወለለት ነው። እዛ ቦታ ላይ ስትደርስ ግን ሊቀበላት ፈቃደኛ አልሆነም። ይቺ ልጅ ምንም አማራጭ የላትም። ልደታ ቤተ ክርስቲያን እዛ አካባቢ ባለው ሄዳ ስታለቅስ ያ ወስዷት የነበረውን ሹፌር እዛ አካባቢ ታገኘዋለች። ያለውን ሁኔታ ስትነግረው እሱ ወስዶ እንግዲህ ወደ ራሱ ጋር መጠጊያ ማረፊያ እንደሚሰጣት አድርጎ ወደ ቤቱ ያስገባታል። በኋላም ይችን ሕፃን ልጅ በማታለል፣ እች ልጅ መሄጃም ስለሌላት ወዴትም መጠጊያ ስለሌላት እንግዲህ ያው ምን ማለት ይቻላል አብሯት መተኛት ይጀምራል ማለት ነው። በመጨረሻም እች ልጅ ታረግዛለች። እርግዝኗን ያወቀችው ጁስ ቤት አስቀጥሯት ነበር። እዛ መሄድ እየጣላት ልቧን እንትን ሲላት ስትመረመር እርጉዝ ናትኝ ስትነግረው ሁሌ ደበድባት ነበረ። እንግዲህ አስቡትኝ የ13 ዓመት ህፃን ልጅ ግንኙነት አድርጓት አስረግዟት ይሄ ሁሉ ነገር ከተፈጠረ በኋላ እንደገና አካላዊ ጥቃትም ይፈጽምባት ነበረ። በዚህ መሀል ነው ከቤት አስወጥቶ የጣላትኝ። ሆስፒታልም እንግዲህ የሄደችበት ቦታ መጠጊያ ስለሌላትኝ ሆስፒታል ተቀምጣ እንድትወልድ ተደረገ ማለት ነው። ከወለደች በኋላ ግን ማረፊያ የላትም። በአሁን ሰዓት ላይ ለቤተሰቦቿ ሲደወልና ልጅቷ መውለዷን ሲነገራቸው ግን የሬሳ ሳጥን እልካለሁ ነው ያለው አባትየው። የሬሳ ሳጥን እልካለሁ በሱ እንዳትቸገሩ ነው ያለው። እናትም ደግሞ ስትፈልግ ትሙት መዘጋጃ ይቅበራት ነው ያለው። እና በጣም የጭካኔ ጥግ እናትና አባት በዚህ ደረጃ በገዛ ልጃቸው ላይ እንዲህ አይነት አሰቃቂ ድርጊት የሚፈጽሙት በእውነት በጣም ነው የሚያሳዝነው። በዚህ አጋጣሚ አክስትየውም ይሄ ያስረግዛትም ልጅ እናትም አባትም ተጠያቂ መሆን አለባቸው። ይህች ልጅ ሮጣ ያልጠገበች ልጅ ናት። በአሁን ሰዓት እንግዲህ ልጇ የ8 ወር ሕፃን ልጅ ሆናለች። አስቡትኝ በ13 ዓመቷን ያረገዘችው ወደ 14ኛ ዓመቷን እንኳን በትክክል ይች ልጅ አልሞላችም እና already 14 ዓመቷ ላይ ናት እንጂ አሁን ላይ ያለችው ማለት ነው። በ13 ዓመቷ ወለደች። 8 ወር ልጇ already almost ወደ 14 ዓመት እየተጠጋች ነው ያለው። እና የቤተሰቧ ጭካኔ በጣም ነው የሚያሳዝነው። የልጅቷ ህልም በጣም ሩቅ ነበረ። በጣም ነው የምታሳዝነው። ኢንጂነር የመሆን ህልም ነበራት፣ አርቲስት የመሆን ህልም ነበራት እና ቤተሰቦችሽ ለምንድን ነው እንደዚህ ጠሉሽ፣ ለመቀበል ያልፈለጉሽ ስትባል እኔም ብቻ አይደለም ወንድሜ የ5 ዓመት engineering ተማሪ ሆኖ የቀረው 2 ወር ለመጨረስ ነው። በመድኃኒት አብዶ እሱን እንኳን ጸበል መውሰድ አይፈልጉም፣ ሊያዩት እንኳን አይፈልጉም ነው ያለችው። እና እንዲህ አይነት ቤተሰብ የእውነት ራስ ወዳድ የራሳቸውን ትዳር ሁለተኛ ትዳር የሚመሰርቱትስ ምን ለመሆን ነው? ስጋዊ ፍላጎታቸውን ለማሳካት ወይንስ ደግሞ ቤተሰብ መስርቶ? ቤተሰብ ማለት ትርጉሙ ምንድን ነው? የወለዷቸውን ልጆች እንኳን በቅጡ በአግባቡ መንከባከብ ኃላፊነት መወጣት ካልቻሉ ሌላ ትዳር ሌላ ቤተሰብ መመስረት ትርጉሙ ምንድን ነው? ጊዜያዊ ስሜታቸው ነው ይሄን ያህል እንደዚህ እንትን ያላቸው? የእውነት በጣም ነው ልጅቷ የምታሳዝነው። በፎቶ ላይ እንደምታዩት እኔ በእውነት ለመናገር ልጅቷ ስትናገር ለማዳመጥ ራሱ እያለቀስኩ ነው ያዳመጥኳትኝ። በዚህ እድሜዋ ሮጣ ያልጠገበች ልጅ ናት፣ ከኩዮቿ እኩል ማለት ነው እንግዲህ ይቺ ምስኪን ህፃን ልጅ ለራሷ ህፃን ናት። በህፃን ልጅ ላይ ሌላ ልጅ ማለት ነው። በምን አቅሟ? በዛ ላይ የሚያሳዝነው ነገር ልጅቷ ያለ እድሜዋ በመውለዷ የልብ ህመምተኛ ናትኝ። በየሄደችበት ይጥላታል እና በጣም ነው የሚያሳዝነው። ቤተሰብ በዚህ ደረጃ ለልጁ የሬሳ ሳጥን መግዣ ልካለው፣ መዘጋጃ ይቅበራት። ምን አይነት ጭካኔ ነው? የፈለገ አጠፋች ቢባል እንኳን የ13 ዓመት ህፃን ልጅ በዚህ oh my God በጣም ለማሰብ ራሱ በጣም ነው የሚከብደው።
እንዲህ አይነት ቤተሰብ አለ እንግዲህ ከራሱ ፍላጎት ውጪ። እኔ እንጃ፣ እኔ ፍላጎት ነው ብዬም አይደለም፣ እኔ ይሄ አረመኔነት ነው። ለቀሪ ልጆቻቸውም ድጋሚ ትዳር መስርተው እንደገና አዲስ ህይወት፣ ምን አይነት ህይወት እንደሚመሰርቱ ፈጣሪ ይወቀውና በጣም ልጅቷ ታሳዝናለች። ኢትዮ ኢንፎ ለምን ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። ኢቢኤስ አዲስ ምዕራፍ ላይ ዛሬ ነው የቀረበችው። በጣም በሚያሳዝን ልብ በሚነካ መልኩ ነው የልጅቷ ስሜቷ በጣም ይጋባልና በጣም አሳዝናኛለች። በጣም ነው የሚያሳዝነው። ቤተሰብ በዚህ ደረጃ ጨካኝ የሆነበት ጊዜ ላይ ደርሰናል። እንግዲህ የማርሴል ቲዩብ ተከታታዮች ለዛሬ ነበረኝ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየሆንላችሁ ላለው ለቻናሌ አዲስ የሆናችሁ subscribe የምትሏን በመጫን ቤተሰብ ይሁኑ። አዳዲስ ቪዲዮ ስንለቅ ወደ እናንተ እንዲደርሱ ማለት ነው። ቤተሰብ የሆናችሁ ደግሞ like፣ share፣ subscribe የምትሏን እንዲሁም በአስተያየታችሁን ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። ለዛሬ ግን እኔ እዚህ ጋር አሰናበታችኋለሁ። መልካም ጊዜ።